ማለት ነው። እንግዲህ እነዚህ ናቡከደነፆር የሚባል ገናና ንጉሥ በዓለም ላይ በዚህ በባቢሎን ነግሶ ሲኖር ብዙ ሕዝብ ይገዛ የነበረ፣ የመኳንንቱን፣ የነገስታቱን፣ የወይዛዝሩን አሰላለፍ እያየ ይሄን ዓለም እኔ እንደ ሰም አቅልጬ እንደ ሰም ቀጥቅጬ ገዛሁት፣ ከኔ በኋላ ምን አይነት ጠንካራ ንጉሥ አለ እያለ በጣም ይመካ የነበረ ንጉሥ ነበር ይላል። ታዲያ ይሄ ንጉሥ በዚህ በባቢሎን በአንድ ሜዳ ላይ ጣዖት አቁሞ፣ ምስል ያለው ምድራዊ ጣዖት አቁሞ ለዚያ ወዳጅና ጠላት ለመለየት ጣዖት ማቆም አለብህ ብለው አማካሪዎች አማክረው በዚያ ላይ ጣዖት አቁሞ ለዚያ ለቆመው ምስል ሌሎች ሰው ሁሉ አጠቃላይ ትንሹም ትልቁም ሲረበረብ ሲሰግድ፣ እነዚህ ግን ሕይወታቸውን ለእግዚአብሔር ሰጥተው ወደ እግዚአብሔር እየጸለዩ ይኖሩ የነበሩ ናቸው ወጣቶች። እና በዚህ ጊዜ ነው እንግዲህ ሙሉ ታሪኩን ጊዜ የለኝም፣ ታሪኩን ስለሚታወቅ። ታዲያ እነዚህ ወጣቶች እንግዲህ ንጉሡ ናቡከደነፆር አስይዞ ሌሎች ሂደው አይሁድ የምትላቸው ከእነዚህ ከስደተኞች ከእስራኤል መካከል ለሹመት ለስልጣን ያዘጋጃቸው ንጉሡ ከእስራኤል ከዚያ ከስደተኞች ተሰደው ከሄዱት ወጣቶች እነዚህን ሶስቱን ስማቸው የመጀመሪያ ስማቸው አናንያ፣ አዛርያ፣ ሚሳኤል ይባል ነበረ። ኋላ ግን የባለሟልነት ስም ሚሳቅ፣ ሲድራቅ፣ አብደናጎ ብሎ ስም ሰይሞ አስቀምጧቸው ነበር ይላል። ለምን ከተባለ የእሱን ስራ የሚያስፈጽሙ ሕጉን የሚያስጠብቁ አድርጎ ነበር የሾማቸው። እነዚህ ሰዎች ግን ከእግዚአብሔር ስርዓት፣ ከእግዚአብሔር ሕግ፣ ከአምልኮተ እግዚአብሔር ወደ ኋላ የማይሉ ወጣቶች ነበሩ። ታዲያ እነዚህ ወጣቶች ጣዖት ቆሞ ለጣዖቱ ሰው ሁሉ ሲንበረከክ፣ ሰው ሁሉ ሲሰግድ፣ እነሱ ግን እግዚአብሔርን ብቻ እያመለኩ ለጊዜው በዘመኑ ላለው ለዚያ ለሚያልፈው ንጉሥ ሳይንበረከኩ ራሳቸውን ጠብቀው እግዚአብሔርን እያመለኩ ይኖሩ ነበር ይላል። በዚህ ጊዜ ሄደው ወዳጆቹ አይሁድ ስም ሰይመህ ምግብ አውጥተህ ደመወዝ ቆርጠህ ያስቀመጥካቸው ወጣቶች አንተ ላቆምከው ምስል አንሰግድም ብለዋል ብለው ነገሩት ይላል። አስጠርቶ ጠየቃቸው። እናንተ ሲድራቅ፣ ሚሳቅ፣ አብደናጎ በእውነት እኔ ላቆምኩት ለዚህ ለጣዖት አንሰግድም ብላችኋል፣ እውነት ነው ሲጠይቃቸው ምንድን ነው ያሉ? እኛ ከነደደው እሳት ያድነን ዘንድ የሚችል፣ ከእጅህም ሊያድነን የሚችል አምላክ አለን፣ በሰማይ አለ። የምናመልከው እውነተኛ አምላክ ሰማይንም ምድርን የፈጠረ አንተንም የፈጠረ በሰማይ አለ። ከሚነደው እሳት ከነደደው እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል። ያም ባይሆን አንተ ያንተን አማልክት እንዳናመልክ አንተ ላቆምከው ምስል እንዳንሰግድ እወቅ ነበር ያለው። አስተውል። እኛ የእውነተኛው የእግዚአብሔር የእሱ ተገዦች እሱን የምናመልክ ነንና እሱ ያድነናል። በዚህ ጊዜ ነው እንግዲህ የምናመልከው በሰማይ አለ፣ የዓለም ሳይፈጠር የነበረ፣ ዓለምን አሳልፎም የሚኖር፣ የሚያመልኩት እኛም የምናመልከው ዓለም የሚያመልከው በሰማይ አለ ነው ያሉት። የሀልዎቱን ሲያስረዱ የእግዚአብሔርን ቅድመ ዓለም በዚህ ጊዜ የለም የማይባል ሁልጊዜም የሚኖር አምላክ መሆኑን ዘሀሎ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የነበረ ብለው ሀልዎተ እግዚአብሔርን ነበር መጀመሪያ የሰበኩ እነዚህ ወጣቶች። የምናመልከው አምላክ በሰማይ አለ፣ እሱ ከሚነደው እሳት ያድነን ዘንድ ይችላል። ከሚነደው ከዚህ አንተ ማስፈራሪያ አድርገህ ካቀረብከው ከእሳቱ ከእሱ ያድነን ዘንድ ይችላል ብሎ የእግዚአብሔርን ቻይነት መጀመሪያ ሀልዎቱን በኋላ ደግሞ ቻይነቱ ያስረዱ ነበሩ። ምን አሉ? ከእጅህም ያድነናል አሉ። ተመልከቱ፣ እግዚአብሔር አዳኝ አምላክ መሆኑን ነገር ግን አሉ ይህም ባይሆን ያሉ በእውነት የአንዳንድ ጊዜ እኛ በዓለም ላይ ስንኖር ፈጥኖ ታምራት እንዲደረግልን ፈጥኖ እግዚአብሔር እንዲያግዘን እኛ ስራ ሳንሰራ እኛ ሳናግዘው እኛ ድርሻችን ሳንወጣ ግን እግዚአብሔር ጥሩ ጥሩ ነገር እንዲያደርግልን ካላደረገልን ደግሞ ወደ ኋላ የምንል ሰዎች አይደለም አለን ብዙዎች። እነዚህ ወጣቶች ግን ምን አሉ? ከነደደው እሳት ያድነን ዘንድ ይችላል። እግዚአብሔር ቻይ ነው፣ አዳኝ ነው፣ መድኃኒት ነው። ነገር ግን ይህም ባይሆን ያንተን አማልክት አናመልክም። እግዚአብሔር እውነተኛ መሆኑን እናውቃለን። ምናልባት በእኛ ጉድለት፣ ምናልባት በተለያየ መንገድ ቶሎ ፈጥኖ እንኳን ሊያድነን ባይችል፣ መከራ እንኳን ቢመጣብን፣ ችግር እንኳን ቢመጣብን ስጋዊ ስለሆነ ወደኋላ ከአምላካችን ፈቀቅ አንልም ነው ያሉት። ይህን ነው እኛ እነዚህ ወጣቶች ምግብ ተዘጋጅቶላቸው የተለያየ ምግብ ስፖርት በመስራት በዚያ በዓለሙ ላይ በባቢሎን ላይ የነበረውን ጊዜያዊ የንጉሱን ወታደርነት ወይም አሽከርነት ለመወጣት ምግብ ተዘጋጅቶላቸው ስጋው ወተቱ ተዘጋጅቶላቸው፣ ግን እነሱ ያን የሚመግበውን ጠርተው እኛ እንቁላው ለእኛ የተዘጋጀውን ምግቡን አንተ እየበላ ለእኛ ግን ጥሬ አዘጋጅልን አሉ። ለምን በሱባኤ ነው የነበሩ። እነዚህ በሰው ሀገር ላይ ያሉ በባዕድ ሀገር እግዚአብሔር በማይታወቅበት ባልተወለዱበት በስጋም ባልተወለዱበት ቦታ ላይ በባዕድ ሀገር ነው የነበሩ እነዚህ ወጣቶች። ተመልከቱ። እንደገና እድሜያቸው ሕፃኖች ናቸው። በዚያ ላይ እያሉ ምን አሉ? ይሄን ምግብ እኛ አያስፈልገንም። ያ የሚመግበው ግን አይ እናንተ ደክማችሁ ብትታዩ ንጉሡ እኔን ይቀጣኛልና አይሆንም አለ። ፈትነን ያው ፈትነን አሉት። ፈተናቸው። ነገር ግን ሰውነታቸው እንደውም የተሻለ ቁመና እየያዙ እየበረቱ ለተሰጡበት ዓላማ ሁሉ ጠንክረው ሕይወታቸውን አስተካክለው ሲያቸው የእነሱ ምግብ እየተመገበ ለእነሱ ግን ጥሬ ይሰጣቸው ነበር ይላል። ያን እየበሉ በዚያ መንገድ እያሉ ነበር እንግዲህ ይሄ ሁሉ ችግር የመጣባቸው። እና እነዚህ ወጣቶች ለጊዜያዊ ምግብ ለዚያ በዕለቱ ለነበረው ለስልጣኑ ሳይንበረከኩ ያ ጊዜያዊ ነገር ሳይማርካቸው ሳያታልላቸው እንደ ወጣትነታቸው እንደ ዕድሜ ገደባቸው ወደኋላ ሳያደርጋቸው እግዚአብሔርን ብቻ እያመለኩ እግዚአብሔርን ተስፋ ጥለው እግዚአብሔርን ተስፋ አድርገው ነበር የሚጓዙ። ምናነደደው እሳት ያድነን ዘንድ ይችላል። ቻይ ነው እግዚአብሔር፣ አዳኝ ነው። አባቶቻችን ያዳነ ለምሳሌ በዚህ በሰባት ቀን በኖህና በሰባት ጊዜ ስናይ ሰባት ቀን ዛሬ ይሄ አማላጅ የሆነ መልአከ ሰላም ቅዱስ ገብርኤል ቅዱሳን መላእክት ይላል። እንግዲህ የቅዱሳን መላእክት ድርሻ የመጀመሪያ አንዱ መልአክ መልአከ ምሕረትና መልአከ መዓት የሚሆንበት አለ ነው የሚለው። መልአከ መዓትና መልአከ ምሕረት ለሰብአ ትካት መልአከ መዓት መላእክተ መዓት፣ ለኖህ መላእክተ ምሕረት የሆኑበት ዘመን ነበር ነው የሚለው። እግዚአብሔርን የሚያመልኩትን ከእግዚአብሔር ጋር እግዚአብሔርን ተስፋ አድርገው የሚኖሩትን የሚያድኑ አማላጅ የሚሆኑ የሚያግዙ ከተወረወረባቸው ነገር የሚያድኑ መላእክተ ምሕረት የሆኑ ናቸው። ዛሬ ከእነዚህ ወጣቶች መካከል መልአከ ምሕረት የሚባለው ከቅዱሳን መላእክት ጋር ቅዱሳን መላእክትን ከእነሱ ጋር እንግዲህ አንድ መልአክ አሐዱ ከነሱ ወይም ሶስተኛ የሆነው ቅዱስ ገብርኤል ሁለት እነዚህን ወጣቶች የረዳበት ቀን ነው። እንግዲህ ዛሬ አማላጅ ሆኖ ከዚህ ከነደደው እሳት ያድነን ዘንድ አዎ ከነደደው እሳት ያድነን ዘንድ ይችላል።
ታዲያ በዚህ ጊዜ እሳቱን አስነድዶ ፍሙን እንደውም የሚቃጠለው እንጨት አስገብቶ ከዚያ መካከል ጣሏቸው ይላል። እዚያ አሰሩ ወስደው ጣሏቸው ነው። እነዚህም ምንም ሳይጠራጠሩ እግዚአብሔርን ተስፋ አድርገው ወደ ነደደው እሳት ጣሏቸው። በዚህ ጊዜ ቅዱስ ገብርኤል መጥቶ በበትረ መስቀል ሲባርከው ያ ይነድ የነበረው እሳት ይንቀለቀል፣ 40 ክንድ 49 ክንድ የነበረው እሳት ወዲያውኑ ወኮነ ከመ ቁር ዘጊዜ ጽባሕ ይላል፣ እንደ ማልዳ ጤዛ ሆነ ይላል። ቀዘቀዘ። ይህን ነበር ተስፋ ያደረጉት። መልአኩ ቅዱስ ገብርኤል አማላጁ እውነተኛው ለእመቤታችን ለቅድስት ድንግል ማርያም የተላከ እውነተኛ ንቁም በህላዌነ እስከ ንረክቦ ለአምላክነ ብሎ መላእክትን ያረጋጋ፣ መላእክት በሚናወጡበት ጊዜ የእግዚአብሔርን መንገድ ያስረዳ፣ ዲያብሎስን ያሳፈረ እውነተኛ መልአክ ነው ይህ መልአክ። ታዲያ ይህ መልአክ ያን እሳቱን በሚባርክበት ጊዜ እሳቱ ቀዘቀዘ ይላል። ያ ያስጣላቸው ንጉሥ ሲመለከት አራት ሆነው በእሳቱ መካከል እየጸለዩ ወዲያና ወዲህ እያሉ እየተንቀሳቀሱ ሲያይ አስጠራና ምን አለ? እንደውም የሚገርመው ያ እሳቱ እነሱ ትቶ ያ ወላፈኑ ከዚያው አካባቢ የነበሩ እሳቱን ያላሙ የነበሩ የሰለስቱ ደቂቅን አሟሟት መውደቃቸውን ሲመለከቱ የነበሩትን የእሳቱ ወላፈን በላቸው፣ አቃጠላቸው፣ ገደላቸው ይላል። ከውስጥ ያሉትን ሰለስቱ ደቂቅን ሳይነካ እነሱን ሳይበላ በዳሩ ያሉትን ሰዎች አቃጠላቸው፣ በላቸው ይላል። በዚህ ጊዜ ነው ናቡከደነፆር አየና እናንተ የጣልናቸው ሰዎች ሶስት ነበሩ፣ አሁን ግን አራት ሰዎች ይታዩኛል። እንዲያውም ከአራቱ አንዱ ወይመስል ወልደ እግዚአብሔር ወራብዑሰ ይመስል ወልደ እግዚአብሔር፣ አራተኛው የእግዚአብሔር ልጅ ይመስላል ብሎ ስለ እግዚአብሔር አምላክነት የመሰከረ አንደበቱን ፈቶ እንዲናገር ያደረገው እግዚአብሔር በታምራት አይደል? ይህ ንጉሥ። አዎ፣ ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር አዳኝነት፣ ስለ እግዚአብሔር እውነተኝነት ንጉሡ ያ ጣዖት አምላኪው እነዚህ ሰዎች እንዲቃጠሉ የጣለው ንጉሥ መሰከረ ይላል። ይሄ ብቻ አይደለም። ይሄ ንጉሥ በሌላም ጊዜ እንግዲህ ከኃጢአቱ ከክህደቱ አልመለስ ሲል ወደ አራዊትነት እንዲለወጥ አድርጎት ነበር ይላል። አሳማ ሆኖ ነበር ይላል። አውሬ ሆኖ ነበረ። ከአራዊት ጋር ሆኖ ደግሞ ገናና ሆኖ አራዊቱን ሁሉ ያስቸግር ነበር ይላል። ምንድን ነው ያለው ንጉሡ? እንደውም እኔ በእውነት ከዚህ ስልጣን አላመለጠኝም፣ በአራዊትነትም ያለው ብሎ ገናና ሆኖ አራዊቱን ሁሉ ያስፈራራ ነበር ይላል። ከዚያ በኋላ እግዚአብሔር አምላክ ምን አደረገ? ሰውነቱ እንዲሳሳ ያ በጥፍር እንዲያሉት እንዲሉት አደረገ። ከዚያ በኋላ ነው ምን አለ? መንግሥቱ ዘለዓለም ወምኵናኑኒ ለትውልደ ትውልድ። መንግሥቱ ዘላለም ነው፣ ግዛቱም ለልጅ ልጅ ነው ብሎ የእግዚአብሔርን ቅድመ ዓለም፣ ማእከለ ዓለም፣ ድኅረ ዓለም ያለውን ሁሉ ይሄን ዓለም አሳልፎ የማያልፍ አምላክ መሆኑን ንጉሡ መስክሯል። ስለዚህ እነዚህ ሦስቱ ሕፃናት እንግዲህ ዛሬ በቅዱስ ሚካኤል አማላጅነት ከእሳት የዳኑበት፣ ከእሳት ድነው የወጡበት፣ አርአያ የሆኑ፣ መንገዳቸውን ያስተካከሉ፣ ለሌላው አርአያ የሆኑ፣ እግዚአብሔር አምላክ በወንጌሉ ላይ ወይርአይ ብርሃንክሙ ወይብራህ ብርሃንክሙ በቅድመ ሰብእ ከመ ይሰብሕዎ ለክርስቶስ፣ ከመ ይርአዩ ምግባሪክሙ ሠናየ ወይሰብሕዎ ለአቡክሙ ዘበሰማያት። መልካም ስራችሁ፣ አብነትነታችሁ፣ አርአያነታችሁ በሰው ፊት ይብራ፣ የእናንተን መልካም ስራ አይተው ፈጣሪያችሁን እንዲያመሰግኑ ይላል። እንግዲህ ፈጣሪያችን እንዲመሰገን ያደረጉ፣ ገናናነቱ እንዲታወቅ ያደረጉ፣ ጣዖታትን ያሳፈሩ ወጣቶች ናቸው ዛሬ እያከበርናቸው ያሉ ክርስቲያኖች። ስለዚህ እኛ ከእነዚህ ወጣቶች ልንማር ያስፈልጋል። ምን አይነት ነው የምንማረው? ዛሬ በዘመናችን ያለው ወጣት ምን እየሰራ ነው ያለው?
በእውነት እነዚህ ሰለስቱ ደቂቅ
የትኛውን ነው የምትለኝ?
እሳቱን ሳይፈሩ በንጉሡ ፊት መከራው ሳያስጠቅቃቸው በእሳት ውስጥ እየዘመሩ ነቢየ እግዚአብሔር ዳዊት አኅለፍከነ ማእከለ እሳት ወማይ፣ እሳቱን ውሃ አድርጎ በእሳቱ መካከል አሳለፍከን አዳንከን እያለ እነዚህ በእነዚህ ተደግፎ ይዘምር ነበር ነቢየ እግዚአብሔር ዳዊት።
ያንኛው እኮ ያልከኝ
አኅለፍከነ ማእከለ እሳት ወማይ፣ በእሳቱና በወንዙ መካከል አሳለፍከን አዳንከን እያለ የሰለስቱ ደቂቅን ድኅነት ነቢየ እግዚአብሔር ዳዊት ተናግሮታል። ሌላም ቃለ እግዚአብሔር ይመትር ነደ እሳት ይላል። ምን ማለት ነው? የእግዚአብሔር ቃል እሳትን ያቃጥላል፣ እሳትን ይበላል። ቃሉ የእግዚአብሔር ቃል እሳትን ይበላል ማለት እሳቱን እንዲቀዘቅዝ ያደርጋል። ያ ይበላ የነበረው ያቃጥል የነበረው እሳት ውሃ እንዲሆን አድርጓል። እና የእግዚአብሔር ቃል አያችሁ፣ እንደዚያ ነው ያለ ነቢየ እግዚአብሔር ዳዊት። ቃለ እግዚአብሔር ይመትር ነደ እሳት፣ የእግዚአብሔር ቃል እሳቱን ይበላዋል። እንግዲህ እሳት የሚበላ ነው፣ ራሱ የሚያቃጥል ነው። ግን የእግዚአብሔር ቃል እሳቱን ይበላዋል ማለት እሳት ውሃ እንዲሆን አደረገው፣ እንዲቀዘቅዝ አደረገው ብሎ የዛሬውን የሰለስቱ ደቂቅ የነደደውን እሳት ነው እንግዲህ ነቢየ እግዚአብሔር ዳዊት የተናገረበት ይላል። ስለዚህ እነዚህ ወጣቶች እንግዲህ በእሳት መካከል እየተመላለሱ እየዘመሩ ንባርኮ ለአብ ወወልድ ወመንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ እያሉ የሦስትነታቸውን ስም እያመሰገኑ በስም በግብር በአካል ሦስት በባህሪ በሕልውና አንድ የሆነውን እግዚአብሔር እናመሰግናለን እያሉ በእሳት ላይ ይመላለሱ ነበር። ስለዚህ ዛሬ ወጣቱ ደግሞ በዚህ ዓለም ስንኖር በእውነት ከእነዚህ ተምረን ሁላችንም ራሳችን አስተካክለን መከራው ፈተናው ወደኋላ ሳያደርገን ልንኖር ያስፈልጋል። ነቢየ እግዚአብሔር ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከእነዚህ ከልጆች ከሕፃናት አንደበትን አዘጋጀህ። አዎ፣ እግዚአብሔር አምላክ እምአፈ ደቂቅ፣ እንደዚያ ታላላቆች ሽማግሌዎች በአይሁድ መካከል የነበሩ ማመስገን እምቢ ሲሉ እግዚአብሔር ግን ሕፃናቱ አንደበታቸው ያልፈታውን አንደበታቸው ተፈቶ እግዚአብሔር እንዲያመሰግኑ ያደረገ ከልጆች አንደበት ምስጋናን ያዘጋጀ አምላክ ነው። እግዚአብሔር ራሱ በባህሪው ምስጉን ነው። ነገር ግን በባህሪው ያለው ምስጋና ደግሞ እንዳይቀር ዓለምን ፈጥሮ ዓለም እንዲያመሰግነውና አመስግኖ ወደ ዘላለም ሕይወት እንዲሄድ ያደረገ አምላክ ነው። ለዚህ ነው ነቢየ እግዚአብሔር ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ምስጋና ከልጆች ከሕፃናት መናገር ከማይችሉ ማስተዋል ከማይችሉ እንዲያስተውሉ ሆነው ያመሰገኑ ከእነሱ አንደበት ምስጋናን አዘጋጀ ይላል። ታዲያ ወጣቱ ሕፃናቱ ማመስገን የማይችሉ ማመስገን ሲችሉ ሲያመሰግኑ፣ ሌሎች ግን ከምስጋና ወደኋላ ብለው ሥጋዊ ስራ እየሰሩ ጊዜያቸውን በእንትን ለውጠው ይጓዙ ነበር እና እኛ ደግሞ ከእነዚህ ከወጣቶች ተምረን ሁላችንም እያንዳንዳችን እንደዚህ እንደ ዘመኑ ወጣት ሳይሆን እንደነዚህ ወጣት ልንሆን ያስፈልጋል። ዛሬ ዘመኑ ወጣት እነዚህ ከእሳት ገብተው በእሳት መካከል ተመላልሰው እሳት ቀዝቅዞላቸው ኑሯል። ዛሬ ግን ሲጃራ የሚያጨስ እሳት በአንደበቱ ይዞ የሚጓዝ ወጣት ይታያል። ተመልከቱ። አዎ፣ እነዚህ ከእሳት መካከል ነበር የተጣሉ። ዛሬ ደግሞ እሳት ውስጥ አንወጣም ብሎ እሳቱን በአንደበቱ ይዞ በአፉ ይዞ በዓለም ላይ ሌላ ስራ ሲሰራ፣ ቤተ ክርስቲያኗን ሲያሰድብ፣ ሃይማኖቱን ሲያሰድብ፣ እናት አባቱን ሲያሰድብ ወጣት አለ ማለት ነው። እነዚህ ግን እግዚአብሔር እንዲመለክ ያደረጉ፣ እስከ ዛሬ ድረስ ታሪኩ ሲነገር እንዲኖር ያደረጉ ሐዋርያው ቅዱስ ጳውሎስ ወኵሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ከመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ።
ትንሽ ቅረጽላቸው። እሳቸውን አታሽ
የተጻፈው ሁሉ ለእኛ ተጻፈ። እኛ ልንመከርበት፣ ክፉን አይተን ከክፉ ልንሸሽ፣ መልካሙን አይተን መልካም እንድንሰራ ተጻፈ። ከመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ። በመታመናችን በመታገሳችን ተስፋችን እናገኝ ዘንድ ተጻፈ ነው ያለው። እንግዲህ የተጻፈው ታሪክ ሁሉ የሚነበበው እኛ እንድንማር ነው።
ከእነዚህ ወጣቶች ተምረን ራሳችን አስተካክለን በዓለም ውስጥ የሚነሳው ፈተና ሁሉ ወደኋላ ሳያደርገን ሳንንበረከክ ራሳችን ጠብቀን አምልኮተ እግዚአብሔር ይዘን እንድንኖር ነው። ዛሬ በእውነት በዚህ ዓለም አሁን ዛሬ ስንኖር ማን ነው ለዓለም ያልተንበረከከ? ማን ነው ራሱን የጠበቀ? ማን ነው አምላኬን የአምላኬን ስም አላሰድብም፣ ቤተ ክርስቲያኔን አሳልፌ አልሰጥም ያለ ወጣት አለው ይላል። ዛሬ ብዙ ነገር በሀገራችን እየተሰራ ነው ያለ። ቤተክርስቲያን ላይ ችግር እየደረሰ ነው ያለ። ካህናት ላይ ችግር እየደረሰ ነው ያለ። ነገር ግን ለቤተ ክርስቲያን ለሃይማኖት ራሱን የሚሰጥ፣ ሕይወቱን በዚህ የሚያደላ፣ ይሄይስ ተአምኖ በእግዚአብሔር። አዎ፣ ምንድን ነው ያለው? በሰናክሬም በፈረስ በሰረገላ መታመን ይሻላል ሲል፣ ሕዝቅያስ ደግሞ በእግዚአብሔር ማመን ይበልጣል አለ። ሰናክሬም በሰራዊቱ፣ ሰናክሬም በፈረስ በሰረገላው፣ ሰናክሬም በጊዜያዊ ገንዘብ ነበረ፣ በጊዜያዊ ስልጣን ነበረ የተመካው። ግን ምን አለ? ነቢየ እግዚአብሔር ዳዊት ስለ ሕዝቅያስ ሲናገር ይሄይስ ተአምኖ በእግዚአብሔር፣ ሰናክሬም በፈረስ በሰረገላ መታመን ይሻላል ብሏል። ከዚያ ይልቅ በእግዚአብሔር ማመን ይሻላል፣ በእግዚአብሔር መታመን ይሻላል ያለ። ስለዚህ በቤተ ክርስቲያናችን፣ በሕጋችን፣ በሃይማኖታችን ጸንተን እንደነዚህ ወጣቶች እሳቱ ሳያስፈራ፣ መከራው፣ ፈተናው ወደኋላ ሳያደርገን እንደነዚህ ወጣቶች ልንጠነክር ያስፈልጋል። እነዚህ ወጣቶች ከነደደው እሳት እግዚአብሔር ይችላል አሉ። ቻለ። ከዚያ ከእሳቱ ከሚነደው እሳት አገቧቸው፣ አልተቃጠሉም። ነገር ግን እግዚአብሔርን በዚህ ዓለም ለውጠው፣ በስልጣን ለውጠው ለመንግስት ያጎበድዱ የነበሩ ግን ከውስጥ እንኳን ሳይገቡ በዳሪ እሳቱ ወለፈን በላቸው፣ ሞቱ ነው ይላሉ። ስለዚህ ነው እና ሁላችንም እያንዳንዳችን እንግዲህ እምነታችን በእግዚአብሔር ሊሆን ያስፈልጋል። ወደ እግዚአብሔር ልንጠነክር ያስፈልጋል። እንደነዚህ ወጣቶች ሁልጊዜም አስተዋዮች ልንሆን ያስፈልጋል። እነዚህ ወጣቶች ጊዜያዊ ገንዘብ፣ ጊዜያዊ ሀብት፣ ጊዜያዊ ምግብ አላታለላቸው። ሰውነታቸው ጠንክሮ፣ ሰውነታቸው በርትቶ የተሰጡትን ዓላማ ያሳኩት ጥሬ እየበሉ ነበረ። ዛሬ በዘመኑ ስፖርት ለመስራት፣ የተለያየ ስራ ለመስራት ስጋው፣ ምግቡ፣ ሌላው ያስፈልጋል ይባላል። እነዚህ ወጣቶች ግን ስራቸውን የተዋጡት ምን እየበሉ ነበር? አላችሁ የላችሁ? ምን እየበሉ ነው? ጥሬ እየበሉ ነው አይደል? ጥሬ እየበሉ ነው። በርትተው እግዚአብሔርን ያመልኩ፣ በዘመኑ የነበረው ችግር የተዋጡት የጠነከሩ ጥሬ እየበሉ ነበር። ደግሞ የነበሩ በሰው ሀገር ነበሩ። ቢገርማችሁ በባዕድ ሀገር፣ እግዚአብሔር በማይታወቅበት ሀገር፣ በጣም የሚያስመሰግናቸው እንደዚህ በባዕድ ሀገር ሆነው ነገር ግን አምላካቸውን ያመልኩ ነበረ። ፈጣሪያቸውን አይዘነጉም ነበር። ወደ ፈጣሪያቸው ነበር የሚጸልዩት። ለዚህ ነው ከዚያ ከባቢሎን አውጥቶ ወደ ኢየሩሳሌም እንዲሄዱ ያደረገ እስራኤልን በእነዚህ ጸሎት ነበረ። ዛሬ እኛ በሀገራችን ሆነን፣ በቤተ ክርስቲያናችን ሆነን፣ በኢትዮጵያ ላይ ሆነን፣ አገረ እግዚአብሔር በምትባለው ሀገር ሆነን ብዙ ነገር እያሰነካከለን ነው ክርስቲያን። ብዙ ነገር ወደኋላ እያደረገን ነው፣ እየፈራን ነው። ስለዚህ ልንጠነክር ያስፈልጋል። አዎ፣ ጠንክረን እግዚአብሔርን ልናመልከው፣ እግዚአብሔርን ስሙን ልንጠራ፣ ወደ ቤተ እግዚአብሔር ሁል ጊዜ ብንመላለስ ጊዜያዊ ነገር ወደኋላ ሊያደርገን አያስፈልግም ክርስቲያኖች። ስለዚህ ሁላችንም እንደነዚህ ወጣቶች ጠንክረን እግዚአብሔር አምልኮተ እግዚአብሔር አጥንተን በአምልኮተ እግዚአብሔር ተጸምደን ልንኖር ያስፈልጋል። እንደነዚህ ወጣቶች እነዚህ ያልፈሩ እውነተኞች የሆኑ ማለት እንደዚህ ሲሆን በእምነታችን በጸሎት መጠንከር ያስፈልጋል። በጾም መጠንከር ያስፈልጋል። ዛሬ የሚጾም የለም። እነዚህ ወጣቶች ግን ጥሬ እየበሉ ለምን ካልተመገብን እንደክማለን፣ ካልበላን ካልጠጣን እንደክማለን የሚል ተስፋ ነው ያለነው። ሰውን ሊያጠነክረው የሚችል ምግብ ብቻ አይደለም። አዎ፣ ቅዳሴው ያጠነክራል፣ ጸሎቱ ያጠነክራል፣ ጾሙ ያበረታል፣ ሁሉም ነገር ያበረታል። እና እንግዲህ እነዚህ ቅዱሳን አባቶቻችን ባለመብላት የተፈላሰፉ ናቸው። በዚህ ዓለም ያለው ፍልስፍና ለመብላት ለመጠጣት መሆን ነው። የወዲያኛው የቅዱሳን ፍልስፍና ግን ሳይበሉ የሚበረቱ፣ ሳይበሉ የሚበረቱ፣ ሳይበሉ የሚጠነክሩ፣ ሳይበሉ የሚሰርቱ፣ ሳይበሉ እግዚአብሔርን እያመለኩ ሕይወታቸው ተስተካክሎ የሚኖር ነውና ሁላችንም ጠንክረን ለእነዚህ ወጣቶች ራሳችን ጠብቀን እንድንኖር የእግዚአብሔር አምላክ ፈቃዱ ይሁንልን። የእናታችን የቅድስት ድንግል አማላጅነቷ ከእኛ ጋር ይሁን።
አሜን አሜን።
ከነደደው እሳት ያድነን ዘንድ ይችላል። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን።
ትምህርት ቤት መጀመሪያ ከመጀመራቸው በፊት የጎንደር ማዕከላዊ ጎንደር ሰንበት ትምህርት ቤት አንድነት በመካከላችሁ መጽሐፍ ቅዱስና መዝሙረ ዳዊት ሎተሪ ዕጣ ይኖራል። ማህበሩን ለማጠናከር ሁላችሁም እየገባችሁ ሎተሪ እንድትጠቀሙ በቤተክርስቲያን ስም እናሳስባለን።
ጸናጽል በዛ ምታገኝ።
ድንግል ለቃል ወርቀ ይስጥልን፣ ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን። በዙሪያ ያላችሁ የምታመሰግኑ አንድ ላይ ታስተዋሉልን።
ለኦርቶዶክሳውያን፣ ለእኛ ለኦርቶዶክሳውያን የተቀደሰች ዕለት ናት። ጠላት ድል የተነሳባት፣ እንዲሁም ደግሞ አናንያ፣ አዛርያ፣ ሚሳኤል እሳተ ነደደ እሳት የወጡባት የመልአኩ የቅዱስ ገብርኤል ዓመታዊ በዓል ናት። የመልአኩ ቅዱስ ገብርኤል ዕለት ናት። የእግዚአብሔር ዕለት ናት። እንኳን አደረሳችሁ ማለት ነው። ሌላ ቀን እንግዲህ interview እናደርጋቸዋለን። የታላቅ አባት ናቸው። ዕጣነ ሞገዱን ያደረሱት እሳቸው ናቸው። ሌላ ቀን interview እናደርጋለን። እንኳን አደረሳችሁ ባለ እያሉ ነው።